السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ቁጥር 172 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ዑምራ እየሄድኩ ሐይዱ መጣብኝ፣ እስከምጠራ እዚያው መካ ቆይቼ ጥፍሬንም ፀጉሬንም ቆርጬ ዑምራ አደረግኩ። ዑምራው ትክክል ነው ያብራሩልኝ የሚል ጥያቄ ነው። ማንኛውንም ዒባዳ የሚያደርግ ሰው ዒባዳውን ከማድረጉ በፊት፣ የታዘዘውን ከመፈጸሙ በፊት አፈጻጸሙን አደራረጉን ማወቅ አለበት። فاسألوا أهل الذكر إن كنتم لا تعلمون ብለዋል አላህ تبارك وتعالى። እያንዳንዱን ወደ አላህ የሚያቃርብ ዒባዳ ፈርድም ይሁን ሱና አፈጻጸሙን ቀድመን ልናውቅ ይገባናል። መስፈርቶቹን፣ መሰረቶቹን፣ የሚያበላሹትን ነገሮች ማወቅ ግዴታችን። ካላወቀን ደግሞ አዋቂ መጠየቅ ይጠበቅብናል። ካደረገን በኋላ ሳይሆን መጠየቅ ያለበት ከማድረጋችን በፊት መሆን አለበት። ዑምራ ወይም ሐጅ የሐረመ ሰው ከኢሕራሙ ሳይፈታ በፊት ጥፍሩን መቁረጥ፣ ፀጉሩን መቁረጥ አይፈቀድለትም። ይህን ያደረገ እንደሆነ ወንጀለኛ ይሆናል። ነገር ግን ባለማወቅ በጀህልና በመርሳት ከሆነ የተደረገው ለቀጣይ ጥንቃቄ ማድረግ እንጂ ፊድያ ከፋራ ግዴታ አይሆንም። ሐጅና ዑምራ ላይ ያለ ሰው እንደዚህ አይነት የተከለከሉ ነገሮችን ያወቀ እያስታወሰ በፍላጎቱ ሆን ብሎ ካደረገ ነው ፊድያ ከፋራ የሚወጅብበት። በመርሳት ባለማወቅ ከሆነ ربنا لا تؤاخذنا إن نسينا أو أخطأنا፣ ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን በሉ ብለዋል አላህ ተባረከ ወተዓላ። አማኞች ብለዋል። ነቢዩ ሰላቱ ወሰላም ተከታዮቼ አማኞች ረስተው ተሳስተው ተገደው ባደረጉት ነገር አይጠየቁም ብለዋል። ባለማወቅ እንዲህ አይነት ነገሮችን ማድረግም እዚህ ውስጥ ነው የሚካተተው። አለ ራጅሕ ሐጅና ዑምራ ላይ የገባ ሰው፣ ኢሕራም ያደረገ ሰው ኢሕራሙን ሳያጠናቅቅ ወይም ተሐሉል ሳያደርግ ጥፍርን ፀጉርን መቁረጥ እንደማይችል ከማወቅም ጋር ከሆነ ይሄ የተደረገው ይሄኔ ፊድያው ግዴታ ይሆናል። ኢሕራም ላይ ሆኖ ጥፍሩን የቆረጠ ወይም ኢሕራሙን ሳያጠናቅቅ ጥፍሩን የቆረጠ ወይም ፀጉሩን የላጨ ወይም የቆረጠ ሰው አንድ በግ ወይም ፍየል ለኡድሕያ የሚበቃ ማረድ፣ አሊያ ደግሞ 3 ቀን መጾም፣ አሊያ ደግሞ ስድስት ምስኪን አንድን ሰው አንድ ጊዜ ሊያጠግብ የሚችል ምግብ በማብላት ከፋራ ማውጣት ግዴታ ይሆናል። ሌላኛው ጥያቄ አባቴ ያለፈውን ረመዳን አልጾመም፣ ትንሽ የመርሳት ችግር አለበት እና ያልጾመውን ረመዳን እንዴት ነው ማድረግ ያለብን ያብራሩልኝ የሚል ጥያቄ ነው። ያልጾመው በህመም ምክንያት ከሆነ ሲድን ቀዳ ማውጣት ይወጅብበታል። የማይድን ህመም ላይ ከሆነ ያለው ታማኝ የሆነ ሐኪም ይህ ህመም አይድንም ካለ በእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። ላለፉትም ላልተጾሙ ቀኖች ለወደፊትም አይድንም እስከተባለ ድረስ ለሚመጡ ረመዳኖች። መጾም እየቻለ በጊዜያዊ ህመም ምክንያት ብቻ ከሆነ ያልጾመው ያለፉ ረመዳኖችን የስንት ዓመት ረመዳን እንዳለበት፣ ከእያንዳንዱ ዓመት ምን ያክል ቀን እንዳልጾመ አውቆ ገምቶ ቀዳ ማውጣት የመጾም አቅሙ ካለው። የቀኖች ብዛት በትክክል ካልታወቀ መገመት ነው። ጥንቃቄ በተሞላበት መልኩ 2 ዓመት ነው፣ 3 ዓመት ነው፣ ከሁለቱ ከሶስቱ ዓመት ሙሉ ረመዳን ያልጾመው ወይስ የተወሰኑ ቀን ወይስ የተወሰኑ ቀናቶችን ጾሟል፣ ቀናቶችም 20 ቀን ነው፣ 23 ቀን፣ 25 ቀን ነው፣ 26 ቀን የሚል ጥርጣሬ ካለ ዝቅተኛውን ቁጥር በመያዝ ቆጥሮ መጾም የሚችል ከሆነ አሁን ቀዳ ማውጣት በጾም፣ ካልቻለ በምስኪን ወይም በህይወት ከሌለ በእያንዳንዱ ቀን አንዳንድ ምስኪን ማብላት። ሞቶ ከሆነ ቤተሰቦቹ ቢጾሙለትም ቤተሰቦቹ መጾምም ይችላሉ። በህይወት ካለ ራሱ አቅም ካለው ይጾማል፣ ካልሆነ በእያንዳንዱ ቀን ምስኪን ማብላት ነው። ራሱም ይሁን ቤተሰቦቹ ሊያበሉለት ይችላሉ። በህይወት ለሌለ ሰው ከሆነ ደግሞ ቤተሰቦቹ መጾም ይችላሉ፣ መመገብም ይችላሉ ባለበት የጾም ቀን ባሉበት የጾም ቀናቶች ልክ። ሌላኛው ጥያቄ እኔ ባለማወቅ ያልጾምኩበት ቀን አለ፣ ግን ላውቀው አልቻልኩም። ምን ላድርግ? አሁንስ የሚመጣው ጾም የምጾመው ውድቅ ነው የሚሆነው የሚል ጥያቄ ነው። ትልልቅ እስላማዊ ግዴታዎች አላወቅኩም ነበረ ተብሎ አይቀሩም። ባለማወቅ የጎደሉ የቀሩ ነገሮች ወንጀለኛ ማድረጋቸው ይቀራል እንጂ እንዳወቁ ሳያደርጉት ያለፈውን ማስተካከል ተገቢና የሚጠበቅ ነገር ነው። ስለዚህ ያልተጾሙ ዓመታትን ወደኋላ ዞር ብሎ በማሰብ 5 ዓመት ነው፣ 3 ዓመት ነው፣ 4 ዓመት ነው፣ ይህን ቆጥሮ በእያንዳንዱ ዓመት ውስጥ የነበሩ የጎደሉ ቀኖችን ሙሉ ወር ከሆነም ያልተጾመው ሙሉውን ወር ቀዷ ማውጣት መገመት ነው። እዚህም ጋር በትክክል ቁጥሩ ከታወቀ ያ ቁጥር እስኪሞላ ድረስ ይጾማል። በትክክል ያልጾማቸው ያሉበት የቀዷ ቀኖችን ማወቅ ያልቻለ ሰው ከዚህ አያልፍም፣ ከዚህ አይበልጥም የሚሉትን ቁጥር በመያዝ ያን ቆጥሮ መጾም ነው ግዴታ የሚሆን። አሁንስ የሚመጣው ጾም የምጾመው ውድቅ ነው የሚሆነው የሚለው ውድቅ አይሆንም። እያንዳንዱ ዓመት ረመዳን ራሱን የቻለ ዒባዳ ነው። የአምናውን ረመዳን ስላልጾምክ ይሄ ረመዳን ውድቅ ይሆናል አይባል፣ በአግባቡ እስከተጾመ ድረስ። በዚህ ረመዳንም ሌላ ያለፈ ረመዳንን መጾም አይቻልም። በተቀሩ ቀኖች መቀነስ የሚቻለውን ያለፈውን ያልተጾመ ጾም ቀዷ ማውጣት፣ የዚህ ዓመት ረመዳን ሲገባ የጊዜውን ረመዳን ጾሞ ያለብኝን ከዚህ ረመዳን በኋላ ቀዷ አወጣለሁ ብሎ ነይቶ የዚህ ዓመት ረመዳን ሲጠናቀቅ ቀዷ መጀመር ይቻላል። ሌላኛው ጥያቄ አንድ ሴት ልጅ ሐይድ እስከ ዙሁር ቢኖርባትና ለአስር ሶላት ቢያቆም የዙሁርን ሶላት ቀዷ ማውጣት ግዴታ አለባት ወይስ ምን ማድረግ አለባት የሚል ጥያቄ ነው። ነዓም፣ በርካታ የፊቅህ ሊቃውንት ዙሁርና ዐስር መንገደኛ፣ በሽተኛ አጠጋግቶ መስገድ፣ ጀምዕ አድርጎ መስገድ ስለሚችል በተቸገሩ ጊዜ ጀምዕ ተደርጎ የሚሰገዱ ሶላቶች ወቅታቸው ተቀራራቢ ስለሚሆን ሴት ልጅ ከመግሪብ በፊት ከጠራች ዙሁርንም ዐስርንም ቀዷ ታወጣለች። ከፈጅር ሶላት በፊት ከጠራች ደግሞ መግሪብንም ዒሻንም ቀዷ ታወጣለች ብለዋል። ይህ የሁሉም ሊቃውንት አስተያየት አይደለም። ነገር ግን መንገደኛ ሲሆኑ፣ በሽተኛ ሲሆኑ የዙሁርና የዐስር ሶላት ወቅታቸው እስከ መግሪብ መግቢያ ድረስ፣ የመግሪብና የዒሻ ደግሞ እስከ ፈጅር መግቢያ ድረስ ስለሚዘልቅ በወረባ ምክንያት በወቅቱ ሳሰግደው ያለፈ ሶላት የቀጣዩ ሶላት ወቅት እስካለ ድረስ ፀሐይ ሳይጠልቅ የጠራች ሴት የዐስሩ ሶላት ወቅት እስካለ ድረስ ዙሁርንም፣ የዒሻ ሶላት ወቅት እስካለ ድረስ መግሪብንም ልትሰግድ ይገባል ብለዋል። ሌላኛው ጥያቄ እናቴ መንታ ልጅ ወልዳ እያጠባች ያለ ከረመዳን 4 ቀን እንደጾመች ደከማት። በዛን ሰዓት በአካባቢ ወደሚገኝ ሸህ በመሄድ ስትጠይቅ መጾም የለብሽም ቀዷም የለብሽም አሏት። ይህ እንዴት ይታያል የሚል ጥያቄ ነው። አላህ ተባረከ ወተዓላ فمن كان منكم مريضا أو على سفر فعدة من أيام أخر ብሏል። ረመዳንን ሀገሩ ውስጥ ሆኖ ጤነኛ ሆኖ ያገኘ ሰው ይጹም፣ ከእናንተ ውስጥ መንገደኛ የሆነ ወይም በሽተኛ የሆነ ደግሞ በሌላ ጊዜ ይጹም ይብላና በጊዜው ብሏል። ነፍሰ ጡር የሆኑ አጥቢ የሆኑ ሴቶች መጾም የሚያደክማቸው ከሆነ በህመም ምክንያት መጾም እንዳልቻለ ሰው ነው የእነሱ ሁኔታ የሚታየውና በማጥባት በእርግዝና ምክንያት ጾም የከበዳት ሴት በጊዜው ትበላለች፣ ሌላ ጊዜ ቀዷ ማውጣት ይጠበቅባታል። ስለዚህ መጾም የለብሽም ቀዷም የለብሽም የሚለው ትክክል አይደለም። አጥቢና ነፍሰ ጡር የሆኑ ሴቶች መጾም አይወጅብባቸውም። በእድሜ መግፋት ምክንያት፣ በማይለቅ በሽታ ምክንያት ጾም እንደማይችሉ ሰዎች ማብላት ብቻ ነው የሚጠበቅባቸው የሚል የጥቂት ሊቃውንት አስተያየት አለ። ነገር ግን እሱም ቢሆን በዛ መሰረትም ሄዶ ነው ቢባል መጾምም የለብሽም ቀዷም የለብሽም ተብሎ መቆም አልነበረበትም። ማብላት አለብሽ ቢባል ምናልባት ይሄን ብዙሃኑ የማይደግፉትን አስተያየት ተከትሎ መጾምም ቀዷ ማውጣትም ሳይሆን ማብላት ነው የሚጠበቅብሽ ማለት ፈልጎ ነው ሊባል ይችላል። ነገር ግን ይሄም ቢሆን ትክክል አይደለም። በማብላት ብቻ ግዴታውን ይወጣሉ የሚባለው አረጋውያን እድሜያቸው በጣም ገፍቶ መጾም ማይችሉ ወደፊትም ይጾማሉ ማይባሉ ማይለቅ በሽታ ያለባቸው እየበሉ ለእያንዳንዱ ቀን ምስኪን ብቻ ማብላት ነው የሚጠበቅባቸው። ነፍሰ ጡርና አጥቢ ሴቶች ችግራቸው ጊዜያዊ ስለሆነ ልክ እንደ ጊዜያዊ ህመም እንዳለበት ሰው ለጊዜው በልተው ሲድኑ ቀዳ ማውጣት ነው ያለባቸው። ስለዚህ በማጥባት ምክንያት ያልጾመችውን ቀን ቆጥራ ቀዳ ማውጣት ይጠበቅባታል። ሌላው ጥያቄ እህቴና ባለቤቷ ተጣልተው ተኳርፈዋል። እስካሁን አውፍ አልተባባሉም። መጪው ረመዳን ከመሆኑ ጋር እንዴት ይታያል ጾማቸውስ የሚል ጥያቄ ነው። ከ3 ቀን በላይ ሙስሊም ወንድምን ሙስሊም እህትን በዱንያ ጉዳይ ማኩረፍ መዝጋት የተከለከለ ነው፣ ሐራም ነው። ነቢያችን ሰላቱ ወሰላም ለሙስሊም ሙስሊም ወገኑን ከ3 ቀን በላይ ማኩረፍ አይፈቀድለትም ብለዋል። በዲን ጉዳይ ከሆነ ሶላት ስለማይሰግድ፣ ሒጃብ ስለማታደርግ፣ ግልጽ የሆኑ ወንጀሎችን ስለሚሰራ ስለምትሰራ ተመክሮ እምቢ ካለ ማኩረፉ ይጠቅመዋል ከተባለ ይህን የመኮራረፍ መዘጋጋት ጉዳት የለውም፣ ችግር የለውም። አማ ለዲን ሳይባል ለነፍስ ጉዳይ ተብሎ ለዱንያ ጉዳይ ተብሎ ከሆነ ከ3 ቀን በላይ መኮራረፍ አይቻልም። 3 ቀንም የተፈቀደው ራስን ለማረጋጋት ንዴትን ለማብረድ ነው። ተኮራርፎ የሚጾም ሰው የሚሰግድ ሰው ስራ ወደ ሰማይ አይወጣም። አቆዩት የእነዚህን እስኪታረቁ ድረስ ይባላል። ይሄ በግልጽ በነቢ ሐዲስ ተነግሯል። በየሳምንቱ አላህ ዘንድ ስራ ቀርቦ ይታያል። የተቆራረጡ የተኮራረፉ ሰዎች ስራ አላህ ዘንድ ቀርቦ ምንዳው ተለክቶ ተወስኖ እንደ ሌሎች አያልፍም። እነዚህ እስኪታረቁ አቆዩት የእነሱን ጉዳይ ይባላል ተብሏል። ስለዚህ ረመዳንም ይሁን ከረመዳን ውጪ ሙስሊም ሙስሊም ወንድሙን እህቱን ሊያኮርፍ ሊዘጋ ሲገናኙ ተኮራርፎ ተገፈታትረው ሊያልፉ ሰላም አለይኩም ሲባል ዝም ሊል እንዳልተያየ ሊተላለፉ አይገባም። መኮራረጥ የሚባለውም ይሄ ነው። ይህ ከመሆኑ ጋር አንድ ሰው ተኮራርፎ ቢጾም አልጾምከም ተብሎ አላህ ዘንድ መጠየቁ ይቀርለታል። ሌላ ጾም የሚያበላሽ ነገር እስካላደረገ ድረስ በዚህ ብቻ ጾሙ አይበላሽ። ነገር ግን በመቆራረጡ ተዘጋግቶ በመጾሙ ወንጀለኛ ይሆናል። እንደዚሁ ደግሞ ልቡን ንጹህ አድርጎ ከወንድም ከእህቶቹ ጋር ታርቆ ግንኙነቱን አስተካክሎ እንደ ጾመ ሰው አይሆን። ነገር ግን በሌላ ነገር ጾሙን እስካላበላሸው ድረስ አልጾምከም ተብሎ አይጠየቅም። የጾምን ጥቅም ያገኝና የጾም ዒባዳው አላህ ዘንድ ይመዘገብለት ዘንድ ምድር ላይ ካሉ የሰው ልጆች ጋር ግንኙነቱን ማስተካከል ለነፍስ ለዱንያ ብሎ መዝጋት መኮራረፍን ሊያስወግድ ይገባዋል። የኔው ጥያቄ የምኖረው መካ ከተማ ነው እና የምንኖረው የተወሰኑት መካም ሆኖ ግን ከመስጂድ አልሐራም ክልል ወይም ድንበር ውስጥ ነው። ሌሎች ደግሞ አሉ ከመስጂድ አልሐራም ክልል ወይም ድንበር ውጪ አሉ እና ዑምራ ለማድረግ ከሐረም ክልል ውስጥ ያሉት ቤታቸው ኢሕራም ለብሰው ይወጡና ከሐረም ክልል ውጪ ወጥተው ነይተው ወደ መስጂድ አልሐራም ይሄዳሉ። ከሐረም ውጪ ያሉት ደግሞ ግማሻቸው ሚቃት ይሄዳሉ። ሌሎች ደግሞ ሚቃት ወይም ኢሕራም መልበሻ ቦታ መሄድ አያስፈልግም ብለው ቀጥታ ከቤታቸው ለብሰው ነይተው ቀጥታ ወደ ሐረም ነው መሄድ ያለብን ይላሉ። እስኪ እንዴት እንደሆነ ብታብራሩልን። ለሐጅ ግን ከቤታቸው ለብሰው ነው ኢሕራም የሚያደርጉት የሚል ጥያቄ ነው። መካ ሐረም ውስጥ የሚኖር ሰው ለሐጅ የሚያሐርመው ከቤቱ ውስጥ ነው፣ ካለበት ስፍራ ነው። ሐረም ውስጥ የሚኖር ሰው ዑምራ ማድረግ ከፈለገ ለሱ ቅርብ ወደሆነ ከሐረም ክልል ውጪ ወዳለ ስፍራ ሄዶ አንድ እርምጃ እንኳ ቢሆን ከሐረም ክልል ከድንበሩ ወጣ ብሎ ሐርሞ መመለስ አለበት። እዚህ ለሐጅ ከሆነ ካሉበት ከቤት ውስጥ የመካ ነዋሪዎች የሐረም ክልል ውስጥ ያሉ ሰዎች ከቤት ውስጥ ይሐርማሉ። ለዑምራ ከሆነ ከሐረም ክልል ውስጥ ድንበሩ ውስጥ የሚገኝ በየትኛው አቅጣጫ ለሱ ወደሚቀርብ ወደ ተንዒምም ይሁን ወደ ሌላ ለሱ ወደሚቀርብ ከሐረም ክልል ውጭ ወደሆነ ስፍራ አንድ ሁለት እርምጃ እንኳ ቢሆን ወጣ ብሎ ሐርሞ መመለስ ይጠበቅበታል። ቤቱ ወይም መኖሪያው ከሐረም ውጪ ከሌላ ሚቃት ስፍራ ገባ ብሎ የሚገኝ ሰው ከቤቱ መሐረም ይችላል። ከቤት መውጣት አለበት የሚባለው መካ የሚኖር የሆነ ሰው ለዑምራ ሲሆን ነው፣ ሐጅ ከቤቱ ይችላል። መኖሪያው ከታወቁ ከኢራቅ አካባቢ፣ ከነጅድ አካባቢ፣ ከየመን አካባቢ የሚመጡ ሰዎች ከሚያሐርሙበት ሚቃት ገባ ብሎ ከሐረም በፊት የሚገኝ ሰው ከቤቱ ኢሕራም ማድረግ ይችላል። ሌላኛው ጥያቄ አንድ ሰው እግሩን እያመመው የባህል ሕክምና ይወስዳል። ሕክምናው ቅቤ ወገቡ ላይ ተደርጎ በእሳት እየቀለጠ ወደ ሰውነቱ እንዲሰራጭ ይደረጋል። ይህ ጾምን ያስፈታል ወይስ እንዴት ይታያል የሚል ጥያቄ ነው። ራጂሑና ትክክለኛው ጾም የሚፈርሰው በአፍ በአፍንጫ ወደ ጉሮሮ ወደ ሆድ የሚገባ ነገር ሲኖር ነው። ከዛ ውጪ ቅቤና ቅባት መሰል ነገሮችን ሰውነትን መቀባት፣ ሰውነት ላይ እንዲቀልጥ ማድረግ ጾምን አያፈርስም። ከአፍና ከአፍንጫ ውጪ በብልት በሰገራ መውጫ እንዲገባ ማድረግም ጾም ያፈርሳል የሚል አቋም ያላቸው ሊቃውንት አሉ። ነገር ግን መቀባቱ ወደ ውስጥ ቀጥታ ሳይገባ ሰውነት ቆዳ እንዲጠጣው ማድረጉ ጾምን አያፈርስም። ነገር ግን ካልተገደዱ በማታ ክፍለ ጊዜ ካፈጠሩ በኋላ ማድረጉ የተሻለ ይሆናል። ሌላኛው ጥያቄ የወርቅ ዘካ የሚወጣው ከ80 ግራም በላይ ነው ሲባል ለምሳሌ ወርቁ 85 ግራም ቢሆን ዘካ የሚወጣው ለተጨማሪው 5 ግራም ነው ወይስ ለ85 ግራሙ በአጠቃላይ ነው መውጣት ያለበት? ይህን ያብራሩልን ጀዛኩሙላሁ ኸይር የሚል ጥያቄ ነው። ከ85 እና ከዛ በላይ ለሆነው ለሁሉም ነው የሚወጣው፣ ለአምስቷ ብቻ ሳይሆን። 85 ግራም ሞልቷል ዘካ ይውጣበት የሚባለው ወርቅ ጥርት ያለ ካራቱ 24 የሆነ 85 ግራም እና ከዛ በላይ ወርቅ ሲሆን፣ ጥርት ያለ ወርቅ ካልሆነ ወይም ካራቱ ከ24 በታች ከሆነ ከሌሎች ንጥረ ነገሮች የተቀላቀለ ሊሆን ስለሚችል 18፣ 21 ከ24 ውጭ ያሉ ካራቶች ሲሆኑ ጥርት ያለው ወርቅ ብቻውን 85 ግራም መድረሱ በባለሙያ ተረጋግጦ 85 እና ከዛ በላይ የሚሆን ሲሆን ለሁሉም ነው ዘካ መውጣት ያለበት፣ ለአምስቷ ብቻ ሳይሆን ማለት ነው። ሌላኛው ጥያቄ አባቴ ዘካተል ፊጥር አውጥቶ አያውቅም። አሁን ምን ያድርግ? እኔ ገና አላገባሁም፣ ይወጅብብኛል? አሰጣጡስ እንዴት ነው ያብራሩልኝ የሚል ጥያቄ ነው። ማንኛውም ሙስሊም ሕፃንም ይሁን አዋቂ ዘካተል ፊጥር ይወጅብበታል። ረመዳን ወር ላይ እስከ መጨረሻው ቀን በህይወት የነበረ ቢጾምም ባይጾምም ሕፃናት በሽተኛ ሊኖር ስለሚችል ዘካተል ፊጥር ማውጣት ግዴታ ይሆንበታል። ራሱ አቅም ያለው ራሱ ያወጣል። ራሱ አቅም የሌለው በስሩ የሚኖር ኃላፊው ያወጣል። አባት ዘካተል ፊጥር ያላወጣው ባለማወቅ ከሆነ አቅም ያለው ካወቀበት ጊዜ ጀምሮ ያለፉ ዓመታትን ቀዷ ያወጣል። አቅም እስካለው ድረስ የቻለውን ያክል። አቅም ከሌለው ሌላ ቤተሰብ በስጦታ መልኩ ሰጥቶት ሊያወጣ ይችላል። እኔ ያላገባሁም ይወጅብኛል ወይ የሚባለው የራስን ከሆነ፣ ጥያቄው የራስን ከሆነ አቅም ካለው አዎ ይወጅብበታል። አንድ ቤት ውስጥ የሚኖሩ በአባት በታላቅ ስር እንኳ ቢኖሩ አቅም ካላቸው ሁሉም የራሳቸውን ቢያወጡ ይመረጣል። አቅም ከሌላቸው የሚመራቸው፣ የሚያስተዳድራቸው፣ የሚቀልባቸው ሰው ያወጣላቸዋል። ስለዚህ አባት ዘካ ያላወጣው ባላዋቂነት ከሆነ አሁን ማውጣት ነው፣ ካወቀበት ጊዜ ጀምሮ ያለፈውንም ጭምር። አቅም ስለሌለው ከሆነ ሌላ አቅም ያለው ሰው ሰጥቶት ቢያወጣለት እሱ ወክሎ ይቻላል። አሁንም አቅም ከሌለ ወደፊት ሳገኝ አወጣለሁ ተብሎ ሊነየት ይገባል። ይህም የሚሆነው አቅም ያለው ያላወጣባቸው ጊዜዎችን ከመጀመሪያ ጀምሮ አቅም ስላልነበረው ከሆነ የሚወጅበው የዕለት ጉርሱን፣ የዒድ ቀንና የዒድ ቀን አዳሩን፣ የራሱን የቤተሰቦቹን ቀለብ አግኝቶ ትርፍ ያለው ሰው ላይ ነው የሚወጅበው። ስለዚህ ባለፉት ዓመታት ምንም ስላልነበረው ከሆነ ያላወጣው ምንም የለበትም። ከጊዜ በኋላ ከሆነ ማውጣት ያልቻለው አቅም ባለው ጊዜ ማውጣት የሚወጅብበት ከመሆኑ ጋር ያላወጣበትን ዓመት ሳገኝ አወጣለሁ ብሎ ሊነይት ይገባዋል። ሌላኛው ጥያቄ እኔ ሙስሊም ነኝ፣ አባቴ ደግሞ ክርስቲያን ነው። አባቴ ሞቷልና አባቴ መቃብር ቦታ ላይ ቤት ለማሰራት ቤተሰብ ቆርቆሮ ግዥለት አለኝ። እኔም እነሱን ላለማስከፋት አባቴም ይሄን ነገር ስለሚፈልገው ቆርቆሮ ገዛሁ እና አሁን ጓደኛ ስጠይቅ ሐራም ነው እንደውም ከእስልምና ወጥተሻል አሉኝ። ይሄ ነገር እንዴት ነው?
ምንድነውስ ማድረግ ያለብኝ የሚል ጥያቄ። አላህ ተባረከ ወተዓላ ፈሰሉ አህለ ዚክር ነው ያለው፣ የእውቀት ባለቤቶችን ጠይቁ ነው ያለው። አብሮን ከጎናችን ያለን ሰው ሁሉ እየጠየቅን ልንደናበር አይገባም። የማያውቅ ሰውም ስለማያውቀው ነገር ሲጠየቅ አላሁ አዕለም ከማለት አላውቅም ከማለት ሊያፍር አይገባም። የሆነች ነገር እናውቃለን ማለት ሁሉንም ነገር እናውቃለን ማለት አይደለም። አንድ ሰው ያከፍራል የሚባልን ነገር እንኳ ቢያደርግ ቀጥታ ከፍሯል ማለት አይደለም። ግራ ቀኙ መታየት አለበት። አዲስ የሰለመች ናት ጠያቂዋ። ከጥያቄው መረዳት እንደሚቻል አዲስ የሰለመ ሰው የተለያዩ የእስላም ህግጋትን ለማወቅ ብዙ ጊዜ ሊወስድበት ይችላል። ግልጽ የሚያከፍሩ ነገሮችን እንኳ ገጠር ውስጥ የሚኖር ሰው፣ ዒልም ያልደረሰበት አካባቢ ላይ በረሃ ላይ የሚኖር ሰው፣ አዲስ የሰለመ ሰው ዑድር ይሰጠዋል። ባለማወቅ ነው ያደረገው ይባላል። ግልጽ የሚያከፍር ነገር እንኳ ቢሆን እዚህ የተጠየቀው ነገር ራሱ የሚያከፍር አይደለም። ቀብር ላይ መገንባት ወደ ሽርክ ሊወስድ የሚችል ተግባር እንጂ መገንባቱ ራሱ አይደለም የሚያከፍር። ቀብር ላይ ገንብቶ የሽርክ ተግባር መፈጸም ነው የሚያከፍር፣ ክልክል ነው። በእስልምናም ቀብር ላይ መገንባት የተከለከለ ነው እንደ ሸሪዓ። የተከለከለ ነገር ለማድረግ ማገዝ አይገባም። ይሄን ያደረገው አንድ ሰው ባላዋቂነት ከሆነ ወንጀለኛም ጭምር አይሆንም። አይደለም ሊከፍር ይቅርና ማለት ወንጀለኛ የሚሆነው እያወቀ ሸሪዓን ጥሶ ካደረገ ነው። ይከፍራል ምንለው እንደሚያከፍር እያወቀ ያከፍራል የሚባልን ነገር ካደረገ ነው። ይሄ ድርጊቱም በመሰረቱ ራሱ ኩፍር አይደለም፣ ወደ ኩፍር ሊወስድ ስለሚችል ነው የሚከለከለው። ለቀብር ሄዶ መስገድ፣ ቀብር ላይ ለተገነባ ቤት ማረድ፣ ከሱ ዙሪያ መሽከርከር ይጠቅማል ብሎ አምኖ እነዚህ ነገሮች ናቸው ሊያከፍሩ የሚችሉ። መገንባቱ ብቻው ወንጀል ነው፣ ወንጀል ላይ መተባበር ነው የሚባል። ቤቱ የተገነባው ሊመለክ ነው ወይስ እንዲሁ ቀብሩን ብቻ ለመጠበቅ ነው? ይሄም መታየት አለበት። ሊመለክ ጧፍ ሊደረግ ሰዎች ወደ አላህ ያቃርባል ብለው የሚያምኑ ስለሆነ የተገነባ ሲሆንና ቀብሩ ብቻ እንዳይፈርስ ለደህንነቱ ተብሎ ሲከለል ላዩ ላይ ሲሰራበት አንድ አይደለም። ዞሮ ሁሉም የተከለከለ ነው እንደ ሸሪዓ። ይሄን ለመደገፍ አይደለም። ነገር ግን ይህ ከእስላም ወጥተሻል የሚያስብል ድርጊት ነው ወይ በመሰረቱ የሚለውን ከመረዳት አንጻር፣ ስለዚህ አላህን ልንፈራ የሆነችን ነገር ስላወቀን ብቻ በድፍረት ከመናገር ልንጠነቀቅ ይገባል። ማወቅ መጠየቅ የሚፈልግ ሰውም እውቀት እንዳለው የተረጋገጠን ሰው፣ ዒልምን ከዑለሞች የወሰደ ብቃት ብስለት ያለውን ሰው እንጂ ከመጠየቅ ልንጠነቀቅ ይገባል። አላህ በተከበረው ቃሉ ፈላ ተቅፉ ማ ለይሰ ለከ ቢሂ ዒልም ብሏል። የማታውቀውን ነገር አትናገር አታድርግ ብሏል። ከከበባድ ወንጀሎች አንዱ ኢብኑል ቀይምን ጨምሮ ሌሎች ሊቃውንቶች ከሽርክም ሁሉ የከፋ ወንጀል ያሉት ጥፋት ቢኖር አላህ ላይ ያለ እውቀት መናገር፣ አላህ ላይ ያለ እውቀት መናገር ለሽርክም ለኩፍርም ሰበብ ስለሚሆን ማለት ነው። ስለዚህ ቀብር ላይ መገንባት የተከለከለ ነው። የተከለከለ ነገር ላይ ማገዝም ክልክል ነው፣ አይቻልም። ከመደረጉ በፊት ተጠይቆ ቢሆን አይገባም ይባላል። ባለማወቅ የሚቻል መስሎ እስከተደረገ ድረስ ምንም ችግር የለውም። አሁን ከተቻለ ማስነሳት ነው። አንሱት፣ አይገባም፣ አይጠቅምም። እሱ ፈርሶ ተነስቶ በህይወት ላለ ሰው ቤት ቢሰራበት ተሸጦ ለአቅመ ደካማ ቢሰጥ ነው የሚሻለው። የሰው ልጅ ከሞተ በኋላ ቀብሩ ላይ ቢገነባ ባይገነባ ምንም አይጠቅመውም ብሎ ማስገንዘብ ከተቻለ ማስነሳት ከተቻለ መልካም፣ ካልሆነ ሁለተኛ ላለማድረግ ለአላህ ቃል መግባትና ኢስቲግፋር ማድረግ በቂ ነው። ሁሌም ምንጊዜም ኢስቲግፋር ስለሚያስፈልግ። ሌላኛው ጥያቄ ኒካህ ታስሮልኝ ነበረ። እናም ውክልና የተወከለው ሶላት አይሰግድም፣ ረመዳንና አንዳንዴ ጁሙዓ ብቻ ነው የሚሰግደው። ስለ ዲን እውቀት የለውም። ኒካህ ያሰረውን ስንጠይቀው ችግር የለውም አለ። እስካሁንም ከልጁ ጋር ገና ነን፣ የተለያየ ቦታ ነው። ኒካሑ እንዴት ይታያል የሚል ጥያቄ ነው። ራሱ ኒካህ ማሰር የማይችል ሰው ተወካይ ሆኖ ኒካህ ማሰር አይችልም። ራሱ ኒካህ የሚያስር ሰው ደግሞ ከመስፈርቶቹ መሃል አንዱ ሙስሊም መሆን። ሶላትን መተው ከእስልምና ያስወጣል። من ترك الصلاة متعمدا فقد كفر፣ ሆን ብሎ ሶላትን የተወ ሰው ከፍሯል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሶላት ትቷል የሚባለው የአንድ ሶላትና ከሱ ቀጥሎ ያለው ሶላትም የሚሰገድበት ወቅት እስኪወጣ ድረስ ከተወ ነው ሶላት ትቷል የሚባለው ብለዋል ኢማሙ ነወዊ ረሕመቱላሂ ዐለይሂ። ሌሎች ምንም እንኳ ሌሎች ሊቃውንቶች አንዳንድ አልፎ አልፎ ከሰገደ ሶላት ትቷል አይባልም ቢሉም አንድ ሶላት ቀጥሎ ያለው ሶላትም ጭምር ዙሁር ሶላት ወቅቱ እስኪወጣ በህመምና በጉዞ ከሱ ጋር አብሮ መስገድ የሚቻለው፣ አዘግይቶ አብሮ መስገድ የሚቻለው የዐስርም ሶላት ጊዜው እስኪወጣ ድረስ ወይም የመግሪብና የዒሻ ጊዜ እስኪወጣ ድረስ ሁለት ሶላቶችን፣ አንድን ሶላት ሁለት ሶላት የተወ ሰው ታሪኩ ሶላት፣ ሶላትን ትቷል ይባላል ተብሏልና በዓመት አንዴ መስገዱ፣ አልፎ አልፎ ጁምዓን መስገዱ በቂ አይደለም። በተለይ አብረን አልሆንም ተብሏልና ኒካሁን በትክክል ሶላት በሚሰግድ ሰው ማሰር ማስተካከል ይጠበቅባቸዋል። هذا والله تعالى أعلم وبالله التوفيق። والسلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። وأعوذ بك اللهم أن أقول فيك ما ليس لي به علم فأضل أو أضل። ثم أما بعد። ይህ ክፍል 193 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ስለት ነበረብኝ፣ ስለቴም በጣም ቆይቷል። ስለቱ እናቴ አሟት ከዳነች በግ አርጄ አበላለሁ ምስኪኖችን ሰፈር ላይ ብዬ ነበረ። ግን ይህን የስለቱን ብር ወለጋ በረሃብ ለሚሞቱ ወገኖቼ መስጠት እችላለሁ ወይስ የግድ ሰፈር ላይ ነው መስጠት ያለብኝ? ካልቻልኩስ ስንት ይሆን የሚሰጠው? የበጉን ዋጋ ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። አላህን ተባረከ ወተዓላ ለመታዘዝ መልካም ስራ ለመስራት የተሳለ ሰው ስለቱን መሙላት ግዴታ ይሆንበታል እስከቻለ ድረስ። በመሰረቱ ሰደቃ ማብላት፣ የተቸገረን መርዳት መልካም ስራ ስለሆነ ስለቱን በተሳሉት መሰረት መሙላት ግዴታ ይሆናል። አልኢማም አቡ ዳውድ ሌሎችም ባስተላለፉት ሐዲስ አንድ ግለሰብ ነቢ ጋር መጥቶ እኔ ቡዋና የሚባል ቦታ ላይ ግመል ለማረድ ተስያለሁ ባላቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ግመል ለማረድ የተሳልክበት ቦታ በጃሂልያ ዘመን ከአላህ ውጪ ያለ አካል ይመለክበት ነበር እንዴ? የሽርክ የአምልኮ ስፍራ ነበር እንዴ? ብለው ጠይቀውት አይ አልነበረም ብሏቸዋል። ዓመታዊ በዓልስ የሚከበርበት ቦታ ነበር እንዴ? ብለው ጠይቀውም አይ አልነበረም ብሎ መልሶላቸዋል። ይህኔ ነቢዩ ሰለላሁ ዐለይሂ ወሰለም أوف بنذرك፣ የተሳልከውን ስለት ሙላ፣ እዛ ቦታ ላይ ግመልህን እረድ ብለውታል። እዚህ ጥያቄ ላይም የታመመብኝ ሰው ከዳነልኝ፣ አላህ ካዳነልኝ ሰፈራችን ውስጥ ላሉ ምስኪኖች አርጄ አበላለሁ ተብሎ አርዶ ማብላቱ ሰፈር ላይ ካሉ ምስኪኖች ጥቅም ጋር እነሱን ከመጥቀም ጋር ተያይዞ ነው ስለቱ የተሳለውና የአንድ አካባቢ ሰዎችን ለመጥቀም በግን ለማረድ ተብሎ ከተሳለ ስለቱ ሙሉ በሙሉ መፈጸም አለበት። ስለቱ ሙሉ በሙሉ ተፈጽሟል የሚባለው በጉም ሲታረድ ለአላህ ተባረከ ወተዓላ ሊያበሏቸው ለአላህ ቃል ለተገባ ምስኪኖችም ጭምር ስጋው ሲደርስ ነውና አርዶ ለአካባቢ ምስኪኖች ማብላቱ ግዴታ ይሆናል። ወለጋ አካባቢ ላይ ለተራቡ ለተቸገሩ ሰዎች ራስ ላይ ግዴታ ካደረጉት ከስለቱ ሳይሆን ለነሱ መድረስ የሚገባው አቅም ካለ ከዛ ውጪ ባለ ገንዘብ ነው እነሱ መረዳት ያለባቸው። ስለቱ ከቦታ ጋር ባያያዝ ወለጋ አካባቢ ላሉ ሰዎች አንድ በግ አርዳችሁ አብሉልኝ ብሎ ታማኝን ሰው መወከል ይቻል ነበር። ለሰፈር ምስኪኖች አቅመ ደካሞች ከተባለ እነሱን መመገቡ የስለቱ አካል ስለተደረገ እዛ ነው ታርዶ መከፋፈል ያለበት። ሌላኛው ጥያቄ እስካሁን ጅሙዓን በሁለት አዛን ነበረ የምንሰግደው። የመጀመሪያውን አዛን ቀደም ብለን፣ ሁለተኛውን ደግሞ ኢማሙ ሚንበር ላይ ሲወጣ። አሁን አሁን ግን አዛኑን የጀመሩት ዑስማን ናቸው። እሳቸውም ገበያ ወጥተው ነው አዛን እንዲባል ያዘዙት። ወይ ገበያ ወጥታችሁ አዛን በሉ፣ ያለዛ ተዉት፣ ካልሆነ አሰራራችሁ ቢድዓ ነው አሉን። እውን ሁለት ጊዜ አዛን ማለት ቢድዓ ነውን? ያብራሩልን የሚል ጥያቄ ነው። በነቢዩ ዘመን ዓለይሂ ሰላቱ ወሰላም እንደዚሁ በአቡበክር በዑመር ረዲየላሁ ዐንሁማ ጊዜ አዛን ይባል የነበረው ለጁምዓ አንድ ጊዜ ብቻ ነበር። በዑስማን ጊዜ ረዲየላሁ ዐንሁ ሰዎች ስለበዙ፣ መዲና ከተማ ስለሰፋ፣ ብዙ ሰዎችም ንግድ ውስጥ ስለገቡ ከጁሙዓ መዘግየት ስለመጣ ዑስማን ሁለት ጊዜ አዛን እንዲል አድርገዋል። አዎን አንደኛው ወጣ ተብሎ ነበር አዛን የሚባለው። ባለንበት ጊዜ ወጣ ማለቱን speaker ድምፅ ማጉያ ስለሚተካው ቀደም ተብሎ ሰዎች ጁምዓ መሆኑን አስታውሰው በጊዜ የሚታጠቡ የሚዘጋጁ ሰዎች በቂ ጊዜ እንዲያገኙ መስጂድ ውስጥም ተኮኖ በድምፅ ማጉያ ቢባል ችግር የለውም። ሁለተኛ የጁምዓ አዛን ቢድዓ አይደለም። ዑስማን ጀምረውታል፣ ሶሓቦች አጽድቀውታል። ነቢዩ ሰላቱ ወሰላም የኔን ሱና አደራ፣ የአራቱን ኹለፋዎች የአቡበክር፣ የዑመር፣ የዑስማን፣ የዓሊን ሱና አደራ ብላ። ሁለተኛ የዑስማን አዛን ያስፈለገበት ምክንያት ሰዎችን ማስታወስ ነውና አዛኑ ሲደረግ ትንሽ ቀደም ተብሎ ሰዎች አስታውሰው መዘጋጀት የሚችሉበትን ያክል ጊዜ ቀደም ተደርጎ መባል አለበት። እንደዚሁ ደግሞ ዓላማው ሰዎችን ማስታወስ እስከሆነ ድረስ ሰዎች በሚሰሙ መልኩ ድምፅ ጮክ ተደርጎ መሆን አለበት። ምንም አስፈላጊ ካልሆነና ጥቅም ከሌለው መቅረቱ የተሻለ ነው። ሌላኛው ጥያቄ አንድ ኢማም ድምፁን ከፍ አድርጎ በሚቀራባቸው የሶላት ወቅቶች ላይ ድምፁን ከፍ ሳያደርግ በመርሳት ቢያሰግድ ሶላቱ እንዴት ይታያል? ተከታዮቹስ ኢማሙን ማሳወቅ አለባቸው? ያብራሩልኝ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ኢማም ኢማም የተደረገው ሰዎች ይከተሉት ዘንድ ነው። ኢማሙ አላሁ አክበር ሲል ተከትላችሁ አላሁ አክበር በሉ። ኢማም ስጁድ ሲያደርግ ተከትላችሁ ስጁድ አድርጉ። ኢማም ገይሪል መግዱቢ ዐለይሂም ወለዳሊን ሲል አሚን በሉ ብለዋል ነቢ ሰላቱ ወሰላም። በርካታ የፊቅህ ሊቃውንት ዘንድ የኢማሙ ፋቲሓ ከተሰማ ማእሙሞች ፋቲሓ መቅራት የለባቸውም፣ የእሱን ብቻ መስማት አለባቸው። ከነዚህ ነገሮች አንጻር ኢማም በጃህር በድምፅ የሚቀራባቸው ሶላቶች ላይ ድምፁን ጮክ አድርጎ መቅራት ዋጅብ ግዴታ ይሆንበታል ብለዋል ፉቃሃ። ካልሆነ ማእሙሞች የእሱን ቂርአት መስማት አይችሉም። ገይሪል መግዱቢ ዐለይሂም ወለዳሊን መች እንዳለ ሰምተው አሚን ማለት አይችሉም። ስለዚህ የጃህር ሶላቶች ላይ ጃህር ማድረግ፣ የስር ሶላቶች ላይ ሌሎችን እንዳይረብሽ በስር ያለ ድምፅ መቅራት የኢማም ግዴታ ነው። ኢማሙ ይህን ማድረግ ከረሳ ማእሙሞችም የራሳቸውን ከቀሩ ሶላቱ አይበላሽ። ማእሙሞች ማስታወስ አለባቸው ወይ? አዎ ማስታወስ አለባቸው። ግዴታን ከተወ ኢማም ማእሙሞች ማስታወስ አለባቸው። ኢማም ለመሆን አንድ ሰው ሊያሟላው ከሚገባው መስፈርት አንዱ ጆሮ የሚሰማ መሆን አለበት ተብሏል። ጆሮ የማይሰማ ኢማም መሆን አይችልም። ጆሮው ባለመስማቱ ምክንያት ኢማም መሆን አይችልም የተባለው ማእሙሞች እንደዚህ አይነት ክፍተቶች ሲፈጠሩ ሲያስታውሱት ሰምቶ ማስተካከል ስለማይችል ነው። ኢማም ድምፅ ጮክ ተደርጎ የሚቀራበት ሶላት ላይ ድምፁን ጮክ ሳያደርግ የተወሰነ ከቀጠለ በኋላ ማእሙሞች ቢያስታውሱት ካቆመበት ቀጥሎ ጮክ ብሎ መቅራት ነው ያለበት ወይስ እንደ አዲስ ወደ ኋላ ተመልሶ ነው መቅራት ያለበት? ሁለቱም ተብሏል። የተሻለው ወደ ኋላ ተመልሶ እንደ አዲስ መቅራቱ። ሌላኛው ጥያቄ ለህፃን ልጆች ስም የሚወጣላቸው ግዴታ በዓቂቃቸው ቀን ነውን? ብዙ ልጆች ወልደው ለአንዱም እንኳን አቂቃ የማያወጡ ወላጆች አሉና ይህ ወንጀል ነውን? ፈርድ ነው ወይስ ሱና የሚሉ ጥያቄዎች ናቸው። አቂቃ ግዴታ ነው አይደለም፣ በፊቅህ ሊቃውንቶች መካከል ኺላፍ ያለበት ነጥብ ነው። ተመራጩ የጠበቀ ሱና ነው። አቅም ያለው ሰው ሊተው አይገባም። የተወሰኑ የፊቅህ ሊቃውንት አቅም ያለው ሰው ላይ ዋጅብ ነው ግዴታ ነው የሚል አቋምም አላቸው። ስለዚህ ሊተው አይገባውም። ከተነገረለት ጠቀሜታና ትሩፋት አንጻርም ዋጅብ ነው ማለት ይቻላል። በመሰረቱ ነብዩ ሰለላሁ ዐለይሂ ወሰለም ለልጅ ልጆቻቸው አቂቃ አድርገዋል። ለወንድ ልጅ ሁለት በግ፣ ለሴት ልጅ አንድ በግ እንደሚታረድም ተነግሯል። ነገር ግን አቅም የሌለው ሰው በመተው ወንጀለኛ አይሆንም፣ ሲችል ያደርጋል። ዋጅብ ነው በሚለው ከተካሄደ ነው ባለማድረጉ የቻለ ባለማድረጉ ወንጀለኛ የሚሆነው። ካልሆነ አጅር ነው የሚቀርበት። ከልጆቹ አኼራ ላይ የሚያገኘው ጥቅም ነው የሚቀርበት። ሁሉም ሕፃን በአቂቃው የተገደበ ነው የሚል ሐዲስ ተነግሯል። ይህ ምን ማለት ነው ሲባል ለወላጆቹ የቅያም ቀን አማላጅ ሸፋዓ አይሆንም አቂቃ እስካልተደረገለት ድረስ ተብሏል። እንደዚህ አይነት ጥቅሞች ነው የሚቀሩበት። ስም የሚወጣው በአቂቃ ቀን ቢሆን መልካም ነው። ከዛ በኋላም ከዛ በፊትም ይቻላል። እንደዚሁ ደግሞ ለሕፃኑ ቀድሞ ስም ተመርጦ ከሆነ ከአቂቃ በፊት ስሙ ቢታወጅ ቢነገር ችግር የለውም። ከመወለዱ በፊት ስም ካልተዘጋጀ ከተወለደ በኋላ ተመርጦ በአቂቃው ቀን ቢጸድቅ ቢሰየም የተሻለ ነው ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ማታ ላይ ተወልዶላቸው በማግስቱ የተወለደላቸውን ልጅ በማን ስም እንደሰየሙት የተናገሩበት ሐዲስም አለ። ልጅ ተወለደልኝ በአባቴ በኢብራሂም ስም ሰየምኩት ነቢዩላህ ኢብራሂም ማለታቸው ብለዋል። ስለዚህ ቀድሞ ማውጣትም ይቻላል፣ በዕለቱ ማውጣትም ይቻላል። ከዛ አልፎም ቢወጣ ያን ያክል ችግር የለም። ሌላኛው ጥያቄ ስሰግድ ቁርአን ስቀራ ቁርአኑ ለኔ ካልተሰማኝ በትክክል የቀራሁ አይመስለኝም እና በውስጤ መቅራት አልችልም። ሐርፎቹን እንድሰማ ሆኜ መቅራቴ እንዴት ይታያል የሚል ጥያቄ ነው። ጥያቄው የሴት ጥያቄ ነው የሚመስለው። በመሰረቱ ሴት ልጅ አጠገቧ ባዕድ ወንድ አጅነቢ እስከሌለ ድረስ ወይም በጣም ድምጿ ጮክ ብሎ ከሷ ራቅ ብሎ ያሉ ባዕድ ወንዶች ጋር ደርሶ ፊትና ወይም ፈተና ይፈጥራል እስካልተባለ ድረስ ሴት ልጅ በመጠኑ ድምጿን ጮክ አድርጋ መቅራት ትችላለች። የምሽት የሌሊት ሶላቶች ላይ። የቀን ሶላት ድምጽ ጮክ ተደርጎ አይቀራም። ለወንድም ለሴትም ማድረጉ አይገባም። ሱናው የቀን ሶላቶች ላይ ያለ ድምጽ መቅራት፣ የማታ ሶላቶች ላይ የምሽት ሶላቶች ላይ ከመግሪብ እስከ ፈጅር ያሉት የፊት ሁለት ረካዎች ላይ በድምጽ መቅራት ነው። ይሄ ለወንድም ለሴትም። ነገር ግን ሴት ልጅ የምትከለከለው ድምፅሽን ጮክ አታድርጊ የምትባለው አጠገቧ አጅነቢ ወንድ ባዕድ ወንድ ካለ፣ ልጆቿ፣ አባቷ፣ አጎቶቿ፣ ባሏ፣ ወንድሞቿ ባሉበት በመጠኑ ድምጿን ጮክ አድርጋ ብትቀራ ችግር የለም። ብቻዋን ስትሆን ጮክ ብላ ብትቀራ ችግር የለም። ሌሎችን ሌላ በአቅራቢያ ያሉ የሚሰግዱ ሰዎችን በማይረብሽ መልኩ በየትኛውም ሶላት በቀንም በማታም ሶላት ይሁን ያን ያክል ጮክ ሳይል ለጆሮዋ በሚሰማት ያክል በመጠነኛ ድምጽ መቅራቱ ለኹሹዕ ለአቀራር የሚረዳት ከሆነ ችግር የለውም። ነገር ግን ወደ ወስዋስ የሚወስድ መሆን የለበትም። እንደዚህ ነገሮች ሲበዙ በትክክል አልቀራሁም ያሉ በሷድ በሲን በመሰል ፊደሎች ያፏጩ ዓይንን ቃፍን በትክክል ኑጥቅ አላደረኩም ያሉ ከሶላቱ ወጥቶ ተጅዊድ ውስጥ ያሉ እስኪመስል ድረስ የሶላት ጣዕም እንዳይኖረው ሶላት ምንም ጣዕም እንዳይኖረው የሚያደርግ የወስዋስ ደረጃ ሊያደርስ ይችላል። እንዲህ አይነት ችግር በማያስከትል መልኩ የቀን ሶላቶችም ላይ በመጠኑ ለራስ ቢያሰሙ አጠገብ ላለ ሰው በማይሰማ መልኩ ከራስ አልፎ ሌላ ሰው ጋር በማይደርስ መልኩ ለጆሮ ግን ያሰሙ ቢቀራ ችግር የለውም። ጮክ ብሎ ለሌሎች የሚሰማ ያክል መቅራት የሚቻለው የማታ ሶላት ላይ ነው፣ የምሽት ሶላቶች ላይ ነው፣ የፊተኛ ረካዎች ላይ። ይሄ ለወንድም ለሴትም ነው። ሴት ልጅ አጠገቧ አጅነቢ እስከሌለ ድረስ። ሌላኛው ጥያቄ ሴት ልጅ አረብ ሀገር ኒቃቧን አረቦች ቢከለክሏት እና በሁሉም ቦታ ካሜራ ስላለ ብሸፍንም ምግብ ስበላ ስገለጥ ስለሚያዩኝ በሚል በኒቃቡ ቦታ ማስክ ለብሳ መስራት ትችላለች የሚል ጥያቄ ነው። ሴት ልጅ ፊቷን ከባዕድ ወንድ መሸፈኗ ዋጅብና ግዴታ ነው። ይህ አጅነቢ ባዕድ ወንድ ባለበት ቦታ ሁሉ ሊሆን ይገባዋል። አንድ ቤት ውስጥ ካሜራ ካለ ካሜራውን ባዕድ ወንዶች የሚያዩት ከሆነ እንደዚህ አይነቱ ቦታ ላይም ፊቷን መግለጥ አይገባትም። ከእንደዚህ አይነቱ ቤት ሴት ልጅ ልትወጣ አይገባትም። መብቷም አይጠበቅበት፣ ክብሯም አይጠበቅበት፣ ክፍሎች ሁሉ ዙሪያዋ በአጅነቢ የተከበበበት ቤትን በተቻላት ያክል ፈጥና ልትወጣ ጥላ ልትወጣ ይገባታል። ይሄ ብቸኛው የገቢ ምንጯ ከሆነና ለስራ ከተገደደችም እስክትወጣ ድረስ ያመቻቸች ፈጥና እስክትወጣ ድረስ በምትችለው ያክል ጥንቃቄ ልታደርግ፣ ትንሽም ቢሆን ካሜራ ወደ ሌለበት ቦታ ዞር ብላ ልትመገብ ይገባታል። ዲን ማለት መጠንቀቅ ማለት። ዲን የሌለው ሰው እንደፈለገ ይሆናል። ዲን ያለው ሰው ፍላጎቱን ይገድባል። ማስክ ኒቃብን አይተካም። ምክንያቱም የፊት ቅርጽን ያሳያል። ማይሸፍነው የፊት የአይን ክፍልም ሊኖር ይችላል። ነገር ግን ሙሉ በሙሉ ፊትን ከማሳየት የተሻለ ነው ሊባል ይችላል። ስለዚህ አማራጩ ቤት መቀየር፣ እንደምንም ተቋቁሞ ንቃብ እስከነ ንቃብ መቆየትና መመገብ ሲፈልጉ መሰል መገለጥ የሚያስፈልግባቸው ሁኔታዎች ላይ ካሜራ ወደ ሌለበት አቅጣጫ ዞሮ የሚፈልጉትን ነገር ማድረግ ይቻላል።
አለፍ አለፍ ብሎ ነው ካሜራ የሚኖረውና ለመገለጥ ሲገደዱ ወደ ሌለበት አካባቢ ሆኖ መገለጥ፣ ከዛ ውጪ ባለው መጠንቀቅ፣ ከእንዲህ አይነቱ ቤት ለመራቅ ጥረት ከማድረግ። ሌላኛው ጥያቄ ባለቤቴ ቁርአንን በደንብ ተጅዊዱን ጠብቆ መቅራት አይችልም፣ እሱን ተከትዬ መስገድ እንዴት ይታያል? ጀዛኩሙላህ ኸይረን የሚል ጥያቄ ነው። ፋቲሓን ትርጉሙን በማያዛባ መልኩ መቅራት እስከቻለ ድረስ ኢኽፋኡን፣ ኢድጋሙን፣ ተፍኺሙን፣ ተርቂቁን አልጠበቀምና ከሱ ኋላ መስገድ አይቻልም አይባልም። ዋናው ፈትሐውን ደማውን ከስራ አድርጎ ቀርቶ ፊደሎችን ቀያይሮ ቀርቶ ትርጉም አለመቀየሩ ነው። ግዴታ የሚሆነው መጠበቅ ያለበት ተጅዊድ ይህ ብቻ ነው። ከዛ በተጨማሪ ያለው ሱና ነው፣ ተወዳጅ ነው። ስለዚህ በዚህ ልክ ከሆነ በዚህ ልክ መቅራት ከቻለ ከሱ ጋር መስገድ ይቻላል። የጀማ አጅርም ይገኛል ኢንሻአላህ ተዓላ። በዚህ መልኩ እንኳ አሳምሮ መቅራት ባይችል ለማስተካከል እስከ ጣረ ድረስ አላህን የቻላችሁትን ያክል ፍሩ ነውና የተባለው ለማሻሻል ሙከራ ከማድረግ ከመቅራት ጋር ለራሱ በዚህ መልኩ መስገድ እስከቻለ ድረስ እሱን ተከትሎ መስገድ ይቻላል። መደበኛ ኢማም ማድረግ ነው እንጂ ማይቻለው ለራሱ እየሰገደ ባለቤቱ ከሱ ጋር ተከትላ ብትሰግድ የራሷን በአግባቡ ትቅራ፣ የራሱ ሶላት ትክክል የሆነን ሰው ሁሉ ተከትሎ መስገድ ይቻላል ተብሏልና እሱን ተከትሎ ከሱ ኋላ መስገዱ ችግር አይኖርም። ሌላኛው ጥያቄ ወንድ የወንዶች ፀጉር ቤት ስልጠና ወስዶ በራሱ ቢሰራ ማለትም ሱና ያልጠበቁ የፀጉር አቆራረጦች ስላሉ መማሩም ሆነ መስራቱ እንዴት ይታያል የሚል ጥያቄ ነው። ፀጉርን በተመለከተ ነቢያችን ሰላቱ ወሰላም ፀጉርህን ሙሉውን ላጨው ወይም ሙሉውን ተወው ብለዋል። ስለዚህ ፀጉር ሲነሳ ሙሉ በሙሉ በምላጭ መላጨት አለበት ወይም ሙሉ በሙሉ ወጥ ተደርጎ በመቀስ መቆረጥ አለ፣ በመቀስና መሰል ነገሮች መቆረጥ አለበት። አሊያ ደግሞ ሙሉ መተው አለበት። ያሉበት ሀገር ላይ ከተለመደ ከዲን ከራቁ ሰዎች ጋር ለመመሳሰል ተብሎ ሳይሆን ባሉበት አካባቢ ሁሉም ዘንድ ከተለመደ በጣም ረዝሞ ከጆሮ ከትከሻ አካባቢ ሳያልፍ እንደ ሴት በየጊዜው እያስተኮሱ ፀጉር ማስያዣ እያስደረጉ ከሴት ጋር መመሳሰል እስከሌለበት ድረስ ቢተው ችግር የለውም ስለሚባል ወይም ሙሉውን መተው በስርዓቱ ካልሆነ ሙሉውን በምላጭ ማንሳት ወይም ሙሉውን በመቀስ እኩል አድርጎ ማንሳት ነው። በተረፈ አበላልጦ መቁረጥ የተከለከለ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዛዕ የሚል ሐዲስ አለ። ነቢዩ ቀዛዕን ከልክለዋል ተብሏል። ቀዛዕን ዑለሞች ፀጉርን ዳርና ዳሩን ቆርጦ አሳጥሮ ወይም ላጭቶ መሃሉን መተው ተብሎ ተፈስሯል። በጥቅሉ አበላልጦ መቁረጥ ማለት ነው። ሐዲሱን ተከትሎ መሄዱ የተሻለ ነው። በምንም መልኩ ፀጉርን አበላልጦ መቁረጥ አይገባም፣ እኩል ማድረግ ነው የሚገባው። በዚህ መልኩ ሰልጥኖ ሸሪዓውን በጠበቀ መልኩ ፀጉርን ማስተካከል የሚችል ሰው መማሩም መስራቱም ችግር የለው። የመጣውን ሁሉ እንደ ፍላጎቱ ለማስተናገድ ከሆነ መሰልጠኑም በዚህ መልኩ መስራቱም የተከለከለ ይሆናል። አንድን ነገር አላህ ከከለከለ በተከለከለ ስራ የተገኘን ገንዘብም አላህ ሐራም ያደርጋል፣ ይከለክላል። ስለዚህ ሸሪዓውን በጠበቀ መልኩ ሰልጥኖ መስራት፣ መማር፣ ማስተካከል ካልሆነ መተው። ሙሉ በሙሉ መተውም አግባብ አይደለም። ሙስሊም በአላህና መጨረሻው ቀን የሚያምን ሰው ወደ ሆዱ ወደ ኪሱ የሚገባውን ማወቅ አለበት። ይሄን መስፈርት አሟልቶ እስላሙ በሚያዘው መሰረት አልሐምዱሊላህ ኡማው ሙስሊሙ በሸሪዓው መሰረት ፀጉሩ የሚስተካከለው ህዝብ ብዙ ስለሆነ እኔ በሸሪዓው መሰረት አላህን ፈርቼ ፀጉር አስተካክላለሁ፣ ጺም አልቆርጥም አላጭም፣ ፀጉሩን አበላልጬ አልቆርጥም አላጭም፣ ሐላሉን ብቻ ሰራለሁ ብሎ ነይቶ እንደዚህ አይነት ስራ ቢሰራ አንድ ሰው ከመፈቀድም አልፎ ይወደድለታል፣ አጅርም ያገኝበታል። በሱናው መሰረት ወንድሞቼን አስተናግዳለሁ፣ ሴት የሌለበት ፀጉር ቤት፣ ዘፈን የሌለበት ፀጉር ቤት እከፍታለሁ ብሎ ቢነሳ ይቻላልም አጅርም ያስገኛል። እንዲህ ተብሎ ተከፍቶ ለሰራተኛ ሰጥቶ ሁሉም አይነት የተከለከለውም አይነት አቆራረጥ ሚኖር ከሆነ ግን ተጠያቂነትን ያመጣል። ሌላኛው ጥያቄ ያገባሁት ልጅ ያለሁ ነበረ። ስለ ሸሪዓ ብዙም እውቀቱ አልነበረኝም። ረመዳን ላይ ባለቤቴ የፈጅር አዛን ብሎ ኢቃም እስከሚል ድረስ ችግር የለውም እያለኝ አብሬው እተኛ ነበረ፣ ግን በጣም እጠራጠራለሁ። እምቢ ለማለት እውቀቱ ስለሌለኝ እሱም በሳምንት አንድ ጊዜ ነበረ የሚመጣው ስራ ስለሆነ ምን እንደማደርግ ይንገሩኝ የሚል ጥያቄ ነው። በጾም ጊዜ ግንኙነት ማድረግ፣ የዘር ፈሳሽ ማውጣት ጾምን ያፈርሳል። ይህ በቁርአን በሐዲስ የፊቅህ ሊቃውንት ዘንድ የሚታወቅ ጉዳይ ነው። ጾም ምግብን፣ መጠጥን፣ ስሜትን መተው ነው ተብሏል። ጾም መጀመሪያውና ማብቂያው መቼ እንደሆነ በቁርአን በግልጽ ተቀምጧል። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود ثم أتموا الصيام إلى الليل ብሏል። ብሉ ጠጡ ጎህ እስኪቀድ ድረስ፣ ከዛ በኋላም ጾም ላይ ቀጥሉ ሌሊቱ እስኪገባ ድረስ፣ ፀሐይ እስክትጠልቅ መግሪብ እስኪገባ ድረስ ብሏል። ስለዚህ የጾም መጀመሪያ የጎህ መቅደድ ነው። የጎህ መቅደድ የሚታወቅበት አንዱ ምልክት ታማኝ የሆነን ሙአዝን ድምፅ መስማት ነው። ጾም የሚጀምረው ከጎህ መቅደድ፣ ከፈጅር ወቅት መግባት ነው። ከታማኝ ሙአዝን ድምፅ መሰማት ነው። ሐዲስም ላይ በግልጽ ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ብሉ ጠጡ ኢብኑ ኡሚ መክቱም አዛን እስኪል ድረስ የቢላል አዛን መብላት መጠጣትን እንዳይከለክላችሁ ብሏል። ቢላል ከመንጋቱ ትንሽ ቀደም ብለው ነበር አዛን የሚሉት ሰዎች እንዲዘጋጁ። ኢብኑ ኡሚ መክቱም ደግሞ ልክ ፈጅር ሲገባ ጎህ ሲቀድ ነበር አዛን የሚሉትና የመብላት የመጠጣትን በጾም ምክንያት የሚከለከሉ ነገሮችን ማብቂያቸውን አዛን አድርገዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ባለቤትሽ ኢቃም እስኪል ድረስ ችግር የለውም የሚለው የሱ የራሱ ግምት ነው። ግልጽ የሆነ ስህተት ነው። ኢቃም እስኪል ድረስ ብሉ፣ ጠጡ፣ ግንኙነት አድርጉ የሚል ሐዲስ የለም። ግንኙነት እያደረገ አዛን ያለበት ሰው ወዲያውኑ አቁሞ መነሳት አለበት። ኢቃም እስኪል ድረስ አይደለም አዛን እየሰማ የጀመረውን እንኳ ቢጨርስ ወንጀለኛ ይሆናል። ጾሙ ይፈርሳል፣ ከፋራ ይወጅብበታል። ጾም ግዴታም የሆነበት መስፈርቱን ያሟላ ሰው ሆኖ ይህን ካደረገ፣ ስለዚህ ተውበት ማድረግ ቀዷ ማውጣት ግዴታ ይሆንባቸዋል ሁለታችሁም ላይ። እሱ ስላለኝ ችግር የለውም ስላለኝ እውቀትም ስለሌለኝ በሳምንት አንዴ ስለሚመጣ ይሄ ሁሉ ደካማ ምክንያት ነው። የዕልም ሰው ስለሆነ እሱ እውቀት ስላለው ሰዎች ዘንድ በእውቀት ስለሚታወቅ ማስረጃ ቢጤ ነገር አቅርቦ ቢሆን ይሄን ያለው የሚያውቅን ሰው ተከትለሽ ነው ያደረግሽው ችግር የለውም ሊባል ይችላል። ነገር ግን የዕልም ሰው ካለመሆኑ ጋር በእውቀት የሚታወቅ የተመሰከረለት ሰው ካለመሆኑ ጋር እሱ ስሜቱን ፍላጎቱን ተከትሎ ይሄን ስላለ እሱ ብሎኝ ነው አይባልም። ማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ነው የተባለው። ስለዚህ ወንጀል ነው መቶበት። በዚህ መልኩ ያለፉ የጾም ቀኖችን ቀዷ ማውጣት ይጠበቅባችኋል። ከፋራውን በተመለከተ ሁለታችሁም እያወቃችሁ ይሄን ካደረጋችሁ፣ ባታውቁ እንኳ ማወቅ የምትችሉበት እድል እያላችሁ ሙስሊሞች ሆናችሁ ከሙስሊም ጋር ተቀላቅላችሁ ረጅም ጊዜ ኖራችሁ መስጂድ መድረሳ ያለበት አካባቢ ላይ አሊያ ደግሞ አሁን ባለንበት ጊዜ በሚዲያ በተለያየ መልኩ እውቀት የሚደርስበት እድል ያላችሁ ከሆነ ይሄን ጥፋት ያጠፋችሁት ከፋራ ማውጣትም ይጠበቅባችኋል። ሙስሊም አላህን ሊፈራ ለዲኑ ሊጠነቀቅ የሚጠራጠርበትን ነገር ሊርቅ የእውቀት ባለቤቶች ጋር ቀርቦ ጠይቆ ሊያጣራ ይገባዋል። ማንም የሆነ ነገር ስላለው እሺ ብሎ ሊያደርግ አይገባም። ይሄ በሽታ እንደዚህ አይነት በሽታ ነው፣ ይሄ መድኃኒት ውሰዱለት ብሎ በሕክምና ሙያ ማይታወቅ ሰው ቢመክራቸው ሰዎች እሺ ብሎ አያደርጉም። ትክክለኛ ሐኪም ጋር ሄደው ያማክራሉ፣ መፍትሄ ይፈልጋሉ። የዲን ጉዳይ ሲሆን ግን አፋለኝ ብሎ የተናገረን ሁሉ ተቀብለው ዲናቸውን ሲያበላሹ ይታያል። ይህ አግባብ አይደለም። ሌላኛው ጥያቄ ኪታብ አልፊቅህ አልሙየሰር ላይ ከውዱእ ሱና ውስጥ ሲጀመር ቢስሚላህ ማለት ካለ በኋላ ማስረጃ ሲያመጣ لقوله صلى الله عليه وسلم لا وضوء لمن لم يذكر اسم الله عليه ቢስሚላህ ያላለ ውዱእ የለውም ይላል እና ውዱእ የለውም ካለ እንዴት ሱና ይሆናል የሚል ጥያቄ ነው። ይህ ጥሩ ፊቅህን ማሽተት የጀመረ ሰው ጥያቄ ነው። ከውዱእ ሱናዎች ተወዳጅ ተግባሮች አንዱ ቢስሚላህ ማለት ነው ይላል ኪታቡ። ነገር ግን ያቀረበው ማስረጃ ቢስሚላህ ያላለ ሰው ውዱእ የለውም ነው የሚለው። ቢስሚላህ ማለት ሱና ከሆነ እንዴት ነው ቢስሚላህ ያላለ ሰው ውዱእ የለውም የሚባለው? በሐዲቱ መሰረት ቢስሚላህ ማለት ዋጅብ ነው ግዴታ ነው ነበር መባል ያለበት የሚል ጥያቄ ነው። ሐዲት ራሱን የቻለ የእውቀት ዘርፍ ነው። የሐዲቱን ደረጃ ማወቅ፣ የሐዲቱን ዓላማ ፊቅሁን መረዳት ያስፈልጋል።
እንጂ የሐዲስ ክታቦችን ግልጥ አድርጎ በመቅራት ብቻ ሐዲስን መረዳት ይቻላል ማለት አይደለም። ውዱእ ሲደረግ ብስሚላህ ማለት አብዛኞቹ የፊቅህ ሊቃውንቶች ዘንድ አልኢማም አቡ ሐኒፋ፣ አልኢማም ማሊክ፣ አልኢማም ሻፊዒ ሌሎችም ዘንድ ሱና ነው፣ ግዴታ አይደለም። ምክንያቱም አላህ ተባረከ ወተዓላ የውዱእን ህግጋት ያብራራበት አንቀጽ ላይ ብስሚላህ ማለትን አልጠቀሰም። ነቢ ደግሞ ዓለይሂ ሰላቱ ወሰላም ስለ ውዱእ ለጠየቃቸው ሰው ተወደእ ከማ አመረከ አላህ ብለዋል። አላህ ባዘዘህ መሰረት ውዱእ አድርግ ብለውታል ሱረቱል ማኢዳ ላይ። እንደዚሁ የነቢ ዓለይሂ ሰላቱ ወሰላምን የውዱእ አደራረግ የሚያብራሩ ቡኻሪ፣ ሙስሊም፣ ሌሎችም የዘገቧቸው ሰሒህ በርካታ ሐዲሶች አሉ። በእነዚህ ሐዲሶች የነቢን ውዱእ አደራረግ ሰሃቦች ሲያብራሩ ሲናገሩ ከተግባሩ አልፎ ውዱእ ከጨረሱ በኋላ የሚሉትን ዱዓ ያስተላለፉትን መልእክት ሁሉ ሲገልጹ ነቢ ሰላቱ ወሰላም ቢስሚላህ አሉ የሚል የለም። ከዚህ በመነሳት ብዙሃኑ የፊቅህ ሊቃውንት ውዱእ ሲያደርጉ ቢስሚላህ ማለት ሱና እንጂ ዋጅብ አይደለም ብለዋል። ነገር ግን ኢማም አሕመድ ረሒመሁላህ ተዓላ ዋጅብ ነው የሚል አቋም አላቸው። ነገር ግን ዋጅብ ነው ቢሉም መተው ውዱእ የሚያበላሽ ዋጅብ ነው አይደለም የሚሉት፣ ከውዱእ ጋር የተያያዘ ቀጥተኛ የውዱእ አካል ግን ያልሆነ ግዴታ ነው ነው የሚሉት። ይህ እንዳለ ሆኖ ከላይ የተጠቀሰው ሐዲስ ضعيف እንደሆነ ኢማም አሕመድ ራሳቸው፣ አልኢማሙ አልበይሀቂ፣ አልበዛር፣ ኢማሙ ነወዊ ሌሎችም ሐዲሱ ضعيف እንደሆነ ተናግረዋል። ቢስሚላህ ያላለ ውዱእ የለውም የሚለው። ነገር ግን ጥቂት ማይባሉ የሐዲስ አዋቂዎች ሐዲሱ ትክክለኛ ሐዲስ እንደሆነ ተናግረዋል። አልባኒም ሐሰን እንደሆነ ገልጸዋል። ሰሒህ ነው እንኳ በሚለው ከተካሄደ ቢስሚላህ ያላለ ሰው ውዱእ የለውም ማለት የተሟላ ውዱእ የለውም ማለት አጅሩ ይቀንሳል እንጂ ሙሉ በሙሉ ውዱእ እንዳላደረገ ይቆጠራል ማለት አይደለም የሚፈለግበት። ሐዲሱን በዚህ መልኩ መረዳት ማስማማት እንችላለን። ስለዚህ የቻለ ሰው ቢስሚላህ ብሎ ቢያደርግ መልካም፣ ቢረሳ አንድ ሰው ወይም ደግሞ ውዱእ ያደረገበት ያለው ቦታ ቢስሚላህ ማለት ማይቻልበት ቢሆን እንዲህ አይነት ሁኔታ ላይ ቢተው ችግር የለውም። ሌላኛው ጥያቄ ቲክቶክ የሚባለው application እንደመጣ እጠቀመው ነበረ እና የመጣ ሰሞን ለአንድ ወንድም አሪፍ እንደሆነ ነግሬው ልኬለት ነበር። እሱ ደግሞ አሁን ላይ ከ100,000 በላይ ተከታዮች አሉት። እሱ ቲክቶክ የሚጠቀመው የሚለቀው በመንዙማና መሰል ነገሮች ነው። እሱ በሚሰራው እጠየቃለሁ? ከሆነስ ምን ማድረግ አለብኝ? ከፋራስ የሚል ጥያቄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የመጥፎን ነገር መንገድ ያሳየ ያን መጥፎ መንገድ ተከትለው ወንጀል በሰሩ ሰዎች ልክ አላህ ዘንድ ይጠየቃል። ወንጀሉን የሰሩ ያክል ሰዎችን ወንጀል እሱ ላይ ይመዘገባል፣ ከነሱ ወንጀል ምንም ሳይቀነስ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጥሩም መጥፎም ጎን ያለውን ነገር ለሰዎች ስንጠቁም ጥሩና መጥፎ ጎን አለው፣ ጥሩ ጎኑን ከተጠቀምክ መልካም ነው ሊባል ይገባል። ይሄንም አለማለቱ የተሻለ ይሆናል። ሰዎች ጥሩና መጥፎ ጎኑን ለይተው መጥፎን ተጠንቅቀው ጥሩን ብቻ ይጠቀማሉ አይጠቀሙም የምናውቀው ነገር የለም። አንድ ነገር ጥሩና መጥፎ ጎኑ እኩል ከሆነ ወይም መጥፎ ጎኑ ካመዘነ መተው ነው ያለበት። ካስተዋወቁ ከጠቆሙ በኋላ ሰዎች በመጥፎ ከተጠቀሙት አዎ ተጠያቂነቱ አይቀርም። ግዴታው ምንድነው? መምከር ነው፣ ማሳወቅ ነው። ወንድሜ ሆይ ይህ ነገር ጉዳቱ ያመዝናል፣ አንተ ቢድዓ በዲን ማይፈቀድን ነገር አልፎ ሁሉ አብዛኛውን ጊዜ የሀገራችን የዘመናችን መንዙማዎች ሽርክ ቢድዓ የተሞላባቸው ናቸውና ማይገባን ነገር ነው ያሰራጨህበት ያለው፣ ተው ከዚህ ነገር ውጣ፣ ከጠቀመውም ወደ ቁርአን ወደ ሱና ወደ ፊቅህ ቀይረው ብሎ መምከር ነው። እሺ ካል አልሐምዱሊላህ፣ ካልሆነ ማብራራቱ እሱን መገሰጹ ከፋራው ይሄ ነው የሚሆን። ለተከታዮች አስተያየት መስጠት የሚቻልበት ሰዎችን ከዚህ እንዲርቁ ማድረግ የሚቻልበት ሁኔታና መንገድ ካለ ይሄንም ማድረግ ተገቢና አስፈላጊ ይሆናል። ሌላኛው ጥያቄ አንዲት ሴት ሐይድ ላይ ሆና በሐጃም ቢሆን መስጂድ ገብታ መቀመጥ እንዴት ይታያል የሚል ጥያቄ ነው። ይህ በፊቅህ ሊቃውንት መካከል ኺላፍ ያለበት ጉዳይ ነው። በርካታ ሊቃውንት ሴት ልጅ የወር አበባ ደም ላይ ስትሆን መስጂድ ገብታ መቀመጥ አትችልም፣ ማለፍ ብቻ ነው የምትችለው፣ መስጂድ አይቆሽም ብላ ካለች መመላለሱ እንኳ ደጋግሞ መመላለሱ እንኳ አይፈቀድላትም የሚል አቋም አላቸው። የተወሰኑ ፉቃሃዎች መስጂዱ እንደማይነጀስ እንደማይቆሽሽ እርግጠኛ ከተኮነ ሴት ልጅ በቂ ምክንያት ካላት መስጂድ ገብታ የምትቀመጥ ችግር የለውም የሚል አቋም አላቸው። ከማስረጃዎች አንጻር የተከለከለ ነው የሚባልበትን ምክንያትም በምናይበት ጊዜ ይህ የመጨረሻው አስተያየት የተሻለ ሆኖ እናገኘዋለን። ስለዚህ የምትገባበት በቂ ምክንያት ካላት፣ ሌላ ጊዜ ሌላ ቦታ ማታገኘው ትምህርት እዛ ካለ፣ መስጂድ ውስጥ እርዳታ የሚያስፈልገው ሰው ኖሮ ያለሷ ወይም በዛ ሰዓት እንጂ ገብቶ መርዳት ማይቻል ከሆነ ገብታ እስክትወጣ ድረስ መስጂድ እንደማይቆሽ እንደማይነጀስ በቂ 100% እርግጠኛ ከሆነች ይሄ ባለንበት ጊዜ ብዙም አነጋጋሪ ላይሆን ይችላል። መቆጣጠሪያ ዘመናዊ ጥሩ መቆጣጠሪያዎችን ሴቶች ስለሚጠቀሙ እነዚህ መስፈርቶች ከተሟሉ መግባቷ የግድ ወይም አስፈላጊ ከሆነ ብትገባ ችግር የለም። ያን ያክል አስፈላጊ ካልሆነ ከኺላፍም ለመውጣት አለመግባቷ የተሻለ ይሆናል። ሌላኛው ጥያቄ ወንድሜ በአሁኑ ሰዓት በአይኑ ላይ ሲሕር ተደርጎበት ታሞ ነው ያለው። እናም አይኖቹ አይታዩትም፣ ሕክምናም አድርጎበታል፣ አልተሻለውም። ምን ማድረግ ነው ያለበት የሚል ጥያቄ ነው። አንድን ህመም ሲሕር ነው ብሎ ለመደምደም መቸኮል አይገባም። የተለያዩ አይነት የተለያየ ምክንያት ያላቸው ህመሞች ሊኖሩ ይችላሉ። ሕክምና ማድረግ ለሁሉም ሩቃ ማድረግ ሕክምና ማድረግ መልካም ነው። ሁሉም ተሞክሮ መፍትሄ ካልተገኘ ሶብር ማድረግ፣ ዱዓን ማዘውተር፣ ወደ አላህ ተባረከ ወተዓላ መመለስ፣ ተውበት ማድረግ፣ ሰደቃ በላ ያነሳል ተብሏል። ሱናውን በጠበቀ መልኩ ሰደቃ ማድረግ፣ የተለያዩ ህክምናዎችን ተስፋ ሳይቆርጡ ደጋግሞ መሞከር ነው። አላህ ተባረከ ወተዓላ ለሚያውቀው ሕክማ ባሪያውን በተለያየ መልኩ ለረዥምም ለአጭርም ጊዜ ሊፈትን ሊሞክር ይችላል። ስለዚህ ሶብር ማድረግ፣ የተለያዩ መፍትሄዎችን መሞከር፣ ሁሌ ዱዓ ማድረግ፣ ኢስቲግፋር ማብዛት። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።